የመጀመሪያው ጥያቄ አብይ አህመድ በእርግጥ የኢትዮጵያ ሕዝብ ብዛትን ለመቀነስ ራዕይና ዓላማ አለው ወይ የሚል ጥያቄ ጠይቃለሁ። ለዚህም የሚሆን መጀመሪያ ደረጃ የሆኑ መረጃዎችን አዘጋጅቻለሁ። ቀጥሎ ሁለተኛ ጥያቄ የሚጠይቀው፣ እሱም መልስ የሚፈልግ፣ በአብይ አህመድ አገዛዝ ዘመን ጦርነት፣ ረሃብና በሽታ ለህዝብ የኢትዮጵያ ሕዝብን ለመቀነስ ማለት አብይ ተጠቅመዋል ወይ ብዬ ጠይቃለሁ። ለዛም የሚሆን መረጃ እና ማስረጃዎችን አቀርባለሁ። በተለይ እኔ focus የማደርገው ጦርነቶች ላይ ነው። ስለዚህ ጦርነቶችንና የህዝብ ብዛት በተመለከተ አብይ ያቀደው የእሱ ራዕይ አንድ በአንድ እንፈትሻለን በዚህ ፕሮግራም። እነኚህ ሁለቱ ጥያቄዎችን እንግዲህ ለመመለስ ቅድም እንዳልኩ የተለያዩ አራት የመጀመሪያ ደረጃ case ኦችን ወስዳለሁ። አራት። ከነኚህ አራቱ case ኦች ጋር የተያያዙ መረጃዎችን በሰፊው አቀርባለሁ። እንግዲህ እስከ መጨረሻ ድረስ ተከታተሉን ዘንድ አክብሮታችን ነው። ስለተከታተላችሁን እናመሰግናለን። Share አድርጉ፣ ይህንን ቤትም አሳድጉ፣ subscribe አድርጉ። ቀጥታ እንግዲህ ወደ መጀመሪያ ጥያቄ ሄዳለሁ። የመጀመሪያ ጥያቄ አብይ አህመድ የኢትዮጵያን ሕዝብ ብዛት ለመቀነስ ራዕይ አለው ወይ፣ ዓላማ አለው ወይ ለሚለው ጥያቄ መልስ መስጠት አስፈላጊ ነው። መልሱ አዎ ነው። ለዛም የሚሆን አራት case ኦችን ወስዳለው፣ ማስረጃዎችን አቀርባለሁ። አብይ አህመድ ኢትዮጵያን እንደሚፈልገው አድርጎ ለመግዛት ideal የሆነው የኢትዮጵያ ሕዝብ ብሎ እሱ የሚያስበው ትክክለኛ የሀገሪቱ ሕዝብ ቁጥር ስንት መሆን አለበት የሚለውን አብይ አለው። ያንን ስንት ለኢትዮጵያ፣ ለሀገር ኢትዮጵያ ስንት ህዝብ ነው የሚያስፈልገው ለሚለው ጥያቄ አብይ መልስ አለው። እሱን ነው እንግዲህ ምንዳስሰው ዛሬ። በመጀመሪያው case ብዬ ያስቀመጥኩት ለአብይ አህመድ የኢትዮጵያ ህዝብ ብዛት ስንት መሆን አለበት? እሱን መልስ እናገኘዋለን። አንዱ መልስ case number one ብዬ ያስቀመጥኩት አንድ ክስተት ነበር። እሱም የዛሬ 6 ወር ወይ የዛሬ 7 ወር ገደማ የሚሆን ወይ like ታህሳስ ወይ ጥር አካባቢ ይመስለኛል። አንድ ለቅሶ ቤት ሂዶ ነበር አብይ። ይሄ ለቅሶ ቤት የአባዱላ አማች ስላረፉ እዛ ለቅሶ ለመድረስ ሄደ። በእርግጥ ሶስት ጊዜ ነው የሄደው። ግን አንድ ቀን አብይ ሰዎች ተቀምጦ እሱ የተናገረውን ነው ዛሬ ማንሳት ያለብን። እና ሁልጊዜ አሁን አብይ የሚፈልገው ቦታ ሲሄድ ማታ ከምሽቱ 2 ሰዓት ተኩል ወይ 3 ሰዓት አካባቢ ነው የሰው ቤት የሚሄደው አብይ። እና የአባዱላ ቤት የሄደው በዛ ያኔ ሽመልስን እንደ ሕፃን ልጁ እጁን ይዞ ነው በሶስቱም ቀን ሄደው። እና እዛ ሲደርስ እዛ ቁጭ ብሎ ትንሽ አውርቶ ሰዎች ቁጭ ብለዋል። የተለያዩ ሰዎች ቁጭ ብለዋል። አብይ ምን ይላል? እያወሩ ነበር። ምን ብል ነው፣ ለኢትዮጵያ 50 ሚሊዮን ህዝብ በቂ ነው ብሎ አወራ።
እንግዲህ የዛሬ 6 ወር፣ የዛሬ 7 ወር ገደማ አብይ ለቅሶ ቤት ሂዶ እየተጫወቱ ከአፉ የወጣ፣ ሳያስብ ወይ አስቦ፣ ግን እኔ የማቀርበው አስቦ ነው፣ የእሱ ፕላን ስለሆነ ነው። ምን አለ? ለኢትዮጵያ 50 ሚሊዮን ህዝብ በቂ ነው ብሎ ሲያወራ ለቅሶ ለመድረስ የሄዱ ሰዎች ደነገጡ። እርስ በርስ እንደዚህ ታዩ። እኔ እንግዲህ ይህንን የሰማሁት እዛ የነበረ ሰው ደንግጦ ምን ሀገር ውስጥ ነን ብሎ እንደው የነገረኝ ሰው ነው። እንዴት እንግዲህ የኢትዮጵያ ህዝብ ብዛት የዛሬ 6 ወር፣ የዛሬ 7 ወር ምናልባት 130 ሚሊዮን ህዝብ ነው ወይ 125 ሚሊዮን ህዝብ ነው የሚሆነው። እንዴት የ50 ሚሊዮን ህዝብ በቂ ነው ለኢትዮጵያ ብሎ አንድ የሀገር ጠቅላይ ሚኒስቴር፣ አንድ የ1 ሚሊዮን የ125 ወይ 130 ሚሊዮን ህዝብ ጠቅላይ ሚኒስቴር ለኢትዮጵያ ህዝብ፣ ለኢትዮጵያ 50 ሚሊዮን ህዝብ በቂ ነው፣ ideal ህዝብ ለኢትዮጵያ የሚሆን ህዝብ ብዛት 50 ሚሊዮን ብቻ ነው ብሎ እንዴት ያወራል? 80 ሚሊዮን ህዝብስ የት ይሂዱ? ምን ይሁኑ? አንድ ከፍተኛ አንድ የሀገሪቷ ጠቅላይ ሚኒስቴር ለቅሶ ቤት ቁጭ ብሎ ለማህበረሰቡ እንደው እዛ የተገኙ ሰዎች የተናገሩ ነው። እና ይሄንን ተናገረ። ሰው ምንም መልስ የሰጠ ሰው የለም። ሰው ደንግጧል። ለምን የህዝብ ብዛት መቀነስ አስፈላጊ ነው የሚል ነው አንድምታው። 80 ሚሊዮን ህዝብ ሊሞቱ ይገባል ወይ ሊሸሹ ይገባል ወይ የኛ አይደሉም ማለት ነው። ለኢትዮጵያ 50 ሚሊዮን ህዝብ በቂ ነው ብሎ ሲያወራ እንግዲህ ይሄ ከባድ የሆነ በጭንቅላቱ ይዞ የሚሄደው፣ በዚህ ደረጃም ሌሎችን ፖሊሲዎችን የሚቀርጽ እና ሁሉም እርምጃዎች የሱ የአብይ እርምጃዎች ከዛ አንጻር ነው የሚወጣ እና ከዛ አንጻር ነው እርምጃዎቹ የሚወሰዱት፣ ፖሊሲዎቹ የሚቀረጹት፣ የጦርነት ፖሊሲዎችም ከዛ አንጻር ነው የምናየው ማለት ነው። እና እንደው የህዝብ ብዛት እንዴት እንደዛ አስፈልግም፣ 130 ሚሊዮን ህዝብ እዳ ነው እንዴት ይባላል? 50 ሚሊዮን ብቻ ይበቃናል። እሺ ሌሎቹስ ምን ይሁኑ? ስለዚህ ጦርነት እንደሚያስፈልግ፣ ለጦርነት ዝግጁ እንደሆነ፣ ሁልጊዜም ኢትዮጵያ በጦርነት ውስጥ እንድትኖር በታስቦ የመጣ እንደሆነ የምንረዳ ጉዳይ ነው የሚሆነው። ስለዚህ አንዱ case የአብይ አህመድ ጦርነቶች የሚካሄደው ከዚህ አንጻር ነው። የህዝብ ብዛትን መቀነስ አስፈላጊ ነው ብሎ ያምናል አብይ። 50 ሚሊዮን በቂ ነው ብሎ ስለሚያምን ለዛ የሚሆን ጦርነት እንደሚያስፈልግ፣ ሌሎችም መሳሪያዎች እንደሚያስፈልጉ አብይ ያምንበታል ማለት ነው። የህዝብ ብዛት ጸጋ ነው፣ resource ነው፣ እናውቃለን። ነገር ግን አብይ ግን ኢትዮጵያን ለመግዛት አስባችኋል? ለመግዛት ነው። ለሱ እንዲሆን እንዲመች ቀጥቅጦ ለመግዛት 50 ሚሊዮን ይበቃኛል አለ። ሌላውስ ባለቤት የለውም። ሌላውስ ዜጋ አይደለም፣ ይሞታል ማለት ነው።
ስለዚህ ጦርነቶቹን ስንዳስስ የአብይ አስተሳሰብ፣ በተለይ ለ population ያለው አስተሳሰብ፣ ለኢትዮጵያ ሕዝብ ያለው አስተሳሰብ ወሳኝ ነው። እንዴት ነው የሚያስበን? እንዴት ነው ህዝቦችን የሚያስበው? እንዴት ነው ህፃናትን የሚያስበው? እንዴት ነው ሴቶችን እናቶችን የሚያስበው አብይ? እንዴት ነው ወጣቶችን የሚያስበው? ከዛ አንጻር ነው ምንተነትነው። ጦርነቶች ስንል ዝም ብሎ ጦር ሜዳ ብቻና ከአማጺ ቡድን ጋር የሚያደርገው ብቻ ሳይሆን አብይ ጭንቅላቱ ውስጥ ያለው አስተሳሰብ በተለይ ለኢትዮጵያ ሕዝብ ብዛት አብይ ምን አይነት አመለካከት አለው የሚለውን መረዳት አስፈላጊ ስለሆነ ነው ይህንን የምንናገረው። ስለዚህ አንዱ case ይሄ ነው። ይሄ case ተጨባጭ ነው። ተጨማሪም ማንሳት አለብኝ። ሁለተኛ case ብዬ ያስቀመጥኩትን ቶሎ ቶሎ ላንሳና ሁለተኛ case እሱ ደግሞ እሱም አምና ነው። እሱ አምና ነው። አምና የአማራ ክልል ኮማንድ ፖስት ሪፖርት እና ግምገማ ላይ በተለይ አማራ ክልል በኮማንድ ፖስት ስር ከወደቀች ጀምሮ የመጀመሪያ 6 ወር ግምገማ ነበር። ከዛ ቀጥሎም ግምገማ እንደነበር ነው የነገሩኝ። ከዛ የሰማሁት እንግዲህ ከመከላከያ ሰዎች ነው የሰማሁት። ይሄንን የጸጥታ አመራሮች ተሰብስበው አብይ ግምገማ እያካሄደ ያለበት ጊዜ ነው ይሄ ሀሳብ የመጣው። የጸጥታ አመራሮች በተለይ የመከላከያ ኃላፊዎች አመራሮች ምን ብሎ ይጠይቃሉ አብይን? በሁሉም አገሪቱ ክፍሎች በአማራ ክልል ብቻም ሳይሆን ሁሉም ቦታ ሰው እየረገፈ ነው፣ እየሞተ ነው፣ ሰው እየተፈናቀለ ነው። በዚህ ከቀጠለ በጣም እልቂት ይበዛል። ስለዚህ የፖለቲካ መፍትሄ ያስፈልጋል ብለው መከላከያ ሰዎች ይህንን ሀሳብ ያነሳሉ። ሰው በአማራ ክልል እየረገፈ ነው፣ በሌሎቹ ክልሎችም እየረገፉ ነው። በኦሮሚያ በትግራይ የሆነውን ሁላችንም እናስታውሳለን። በኋላ እመጣበታለሁ እሱ። ይህንን በቅን ልቦና አንዳንድ የመከላከያ አመራሮች ይህንን ሀሳብ አነሱ። ሰው እየረገፈብን ነው፣ ጠቅላይ ሚኒስቴራችን እየተፈናቀለ ነው፣ የፖለቲካ መፍትሄ ከሌለ የባሰ እልቂት እየመጣ ነው ብሎ ጥያቄ ያነሱ። ጥያቄው ትክክል ነው። የአብይ መልስ ግን በጣም አስደንጋጭ ነበር። ገልብጦ ምን አለ? እናንተም ገልብጣችሁ ተረዱ እንጂ ብሎ መልስ ሲሰጥ አብዛኛው የኢትዮጵያ ሕዝብ አምራች ስላልሆነ ምንም እንደዚህ አትፍሩ፣ ይሄ ሞተ ተፈናቀለ ብላችሁ ብዙ አትጨነቁ። ለሀገራችን ብልጽግና መስዋዕትነት ያስፈልጋል እና የሚሞት ሰው የሚፈናቀል ሰው ለብልጽግናችን መስዋዕት ነው ብለው መልስ ሰጠ። አስቡ፣ አብዛኛው የኢትዮጵያ ሕዝብ አምራች ስላልሆነ አትጨነቁ። እንዴት ነው የማይጨነቁት መከላከያ ሰዎች? ማለት ከሰው የወጡ መከላከያ ሰዎች፣ መከላከያ አመራሮች ይጨነቃሉ። ጥያቄ ማንሳታቸው ተገቢ ነው። ሰው እየረገፈብን ነው አብይ አህመድ፣ የፖለቲካ መፍትሄ ካልተሰጠ ሁሉም በኢትዮጵያ ክፍሎች ሰው እያለቁብን ነው ብለው ጥያቄ ሲያነሱ የፖለቲካ መፍትሄ ያስፈልጋል ብሎ ጥያቄ ማቅረባቸው አብይ ግን ገልብጦ አትጨነቁ፣ ብዙም እንትን ሞተ፣ ተፈናቀለ፣ እንደዚህ ሆነ፣ አትጨነቁ አለ። ለምን? በአብይ አስተሳሰብ አብዛኛው ኢትዮጵያውያን አምራች ስላልሆኑ ሊሞቱ ይገባል፣ ሊሰናበቱ ይገባል፣ ሊፈናቀሉ ይገባል። ለብልጽግና ሲባል መስዋዕት መሆን አለባቸው ብሎ ጸጥታ አመራሮችን አስቀምጦ ነው ይህንን የተናገረው። የመከላከያ አመራሮችና የተወሰኑ የፌዴራል ፖሊስ አመራሮችም ነበሩ። እንዴት አንድ የሀገር መሪ አብዛኛው የኢትዮጵያ ሕዝብ ዋጋ የለውም እንዴት ይላል? አብዛኛው የኢትዮጵያ ሕዝብ እንዴት አምራች አይደለም፣ ዋጋ የለውም ብሎ ስለዚህ መሞት አለበት ብሎ እንዴት ይደመድማል? የሚያሳዝን ነው። ብቻ ይሄ ለመከላከያ አመራሮች የተነገረ ነው እና መከላከያ አመራሮችም ደነገጡ። ለምን? አስደንጋጭ ነው። ለምን እንዴት አብዛኛው የኢትዮጵያ ሕዝብ አምራች ስላልሆነ ዋጋ የለውም እንዴት ይባላል? የኢትዮጵያ ሕዝብ ሞተ፣ ምን ትጨናነቃለህ እንዴት ይባላል? አሁን ለአብይ ምንም አብይ አቅዶ ነው እየገደለ ያለው። በጭንቅላቱ አስቦ የህዝብ ብዛትንም ለመቀነስ ለሱ ለስልጣኑ ማመቻቸትም አቅዶ ነው ሰውን የሚገለው፣ የሚጨርሰው፣ የሚያፈናቅለው። ህዝብ የሚፈጀው እኮ በእቅድ ደረጃ ነው። ለአብይ ምንም ችግር የለበትም። ግን ሰዎች አሉ መከላከያ ውስጥ። የመከላከያ አመራሮች አንዳንዶቹ ሰዎች ናቸው። የአብይ ዝም ብሎ የሚላላኩ አሉ። ለአብይ የሚላላኩ መዓት ናቸው። ግን ደግሞ አልፎ አልፎ ሰዎች ይቀራሉ አሉ እና የሚያነሱት ጥያቄ ትክክል ነው። ሰው እየረገፈብን ነው በየሁሉም ቦታ መፍትሄ ያስፈልጋል። መፍትሄው ደግሞ ፖለቲካ ነው። አዎ ልክ ነው፣ ፖለቲካ ነው። የሆነ ጀነራል የሆነ አስታውሳለሁ፣ አንድ ጀነራል እዚህ በፖለቲካ እናንተ ሳትስማማችሁ ቀርታችሁ በየቀበሌው ሰውን እየጨፈጨፍን ነው ብሎ ተናግሯል በአደባባይ። ይህ ሚዲያ ላይ ራሱ ይገኛል። አንድ ጀነራል ተናግሯል። ልክ ነው። ችግሩ የፖለቲካ ችግር ነው ኢትዮጵያ ውስጥ ያለ የፖለቲካ ችግር ማለት ደግሞ የአብይ ችግር ነው። ኢትዮጵያ ውስጥ የአብይ ችግር ነው የፖለቲካ ችግር የሚባለው። አብይ የፈጠራቸው የፖለቲካ ችግር፣ አብይ የራሱን አገዛዝ ለማደራጀት ብለው የፈጠረው ጦርነት ነው እንዳለ ጦርነቱ። ኢትዮጵያ በአብይ ዘመን የጦርነት ዘመን ነው እና ላለፉት 7 ዓመታት ሳይቋረጥ ያልተቋረጠ ጦርነት ነው የሚካሄደው። የጦርነት ዝግጅት ነው ሁልጊዜ ሁልጊዜ የጦርነት ዝግጅት፣ የጦርነት ፕሮፓጋንዳ፣ የጦርነት ጉዳይ ነው ሁልጊዜ በአብይ ዘመን። ያለ ጦርነት አብይ አይኖርም። ለምን? እቅዱም እሱ ስለሆነ የሚያቅደውም ያለ ጦርነት ስለማይመጣ ለዛም ደግሞ justification ያስቀምጣል አብይ። Justification ኖቹ ደግሞ የሚያስፈልገን ጥርት ያለች 50 ሚሊዮን ህዝብ ብቻ ነው የሚል፣ ሌላው ዋጋ የለውም የሚል፣ ይሄንን በየለቅሶ ቤቱ ያወራል፣ በየመንግስት የጸጥታ መድረክ ያወራል። በነገራችን ላይ አብይ ምስጢር የለውም፣ ሁሉንም ነገር ያወራል። አብይ የምስጢር ሰውም አይደለም። For that matter በየቦታ ያወራል። እዚህም እዛም መያዝ አይችልም፣ ያወራል። እና አብይ ኢትዮጵያን ለመግዛት የህዝብን ብዛት መቀነስ አስፈላጊ ነው ብሎ ያምናል። ለዛም ራዕይ ያለው በእቅድም እየሰራ ነው። ህዝብ ቅነሳ ላይ ነው አብይ። እንግዲህ አብይን ያልተረዳ ሰው፣ በነገራችን ላይ የአብይ አመራሮች አብይን ያውቃሉ። ከአብይ ጋር የሚሰሩ ሰዎች አብይን ያውቃሉ። እነሱንም በፋሽስታዊ መንገድ ስለሚገዛቸው አንዳንዱ ባሪያ ሆኖ እሱን ያገለግላል። አንዳንዱ ደግሞ አልፎ አልፎ መረጃ ይሰጣል። መረጃ የሚሰጡትን ማበረታታት፣ እንዲደራጁ ማድረግ አስፈላጊ መሰለኝ። አብይ ለምሳሌ አሁን አብይ በውስጡ የራሱ ተላላኪዎችን አሸብሮ ነው የሚገዛቸው። ቅድም ያልኩት አንድ ምሳሌ ልስጣችሁ። እኔ የብልጽግና ማዕከላዊ ኮሚቴ ለተወሰነ ጊዜ ነበርኩኝ። ከኦሮሚያ ካቢኔ ከተነሳው በኋላ ለ2 ወር ድርጅት ጽህፈት ቤት ውስጥ ነበርኩኝ። ድርጅት ጽህፈት ቤት ውስጥ የፍቃዱ ተሰማ ነበር የኦሮሚያ ቅርንጫፍ የሚመራው፣ የኦሮሚያ ብልጽግና የሚመራው ፍቃዱ ተሰማ ነበር። የፍቃዱ ተሰማን ሁሉም ያውቃል። አብይ አሁን ወደ ዋናው ጽህፈት ቤት ወስዶታል፣ ከፍ አድርጎት ከኦሮሚያ። እና የሆነ ቀን ሪፖርት እያዘጋጀ ነበር። አብይ ሪፖርት አምጡ ብሎ አለ ብሎ እኔን እዛ ያስቀመጡኝ፣ ፍቃዱን ታማክራለህ ተባልኩኝ። የፍቃዱ አማካሪ ነው የተባልኩኝ እና ፍቃዱ ጋር ሄጄ ፍቃዱ ምንድን ነው የማማክር አልኩት። ኧረ እባክህ ዝም ብለህ እንድትቀመጥ ነው እንጂ ምን ታማክረኛለህ? አንተ እኮ ስልጣን የለ ምን የለ ተባረሃል ማለት ነው አለ በግልጽ ቋንቋ። ስለዚህ ቢሮ ቁጭ ብለህ ኢንተርኔት ማየት ትችላለህ፣ ማንበብ ትችላለህ፣ ከፈለክ በቃ ጻፍ፣ ከፈለክ ምናምን አለኝ። ከዛ ገባኝ፣ Already ም ገብቶኛል። ከዛ I think ያኔ አዎ እንትን ሪፖርት አምጣ ተብዬ ነው አለ። ማን ነው ሪፖርት የሚጠይቀው? አብይ። ማንን? ፍቃዱ ተሰማን። የኦሮሚያ ሪፖርትን፣ የጸጥታ የምናምን አመራር የተለያዩ ነገሮችን። ከዛ ድርጅት ጽህፈት ቤት ውስጥ ደግሞ ኮማንድ ፖስቶች አሉ። ኮማንድ ፖስት፣ የድርጅት ጽህፈት ቤት ኮማንድ ፖስት አለ። የጸጥታ ኮማንድ ፖስት አለ። ድሮ በአበበ ገረሱ የሚመራ ማለት ነው። ሌላ ሌላም ኮማንድ ፖስቶች አሉ። እና ኮማንድ ፖስቶቹ ጋር ሂዶ ቶሎ በሉ ቶሎ በሉ፣ አቢቹ እንደዚህ ብለዋል፣ ሪፖርት ቶሎ አዘጋጅ ብሎኛል። 30 ደቂቃ ነው ያለኝ። ከዛ ካለፈ ሙቻለሁ፣ በቃ ይገለኛል፣ ይገለኛል፣ አታስገድሉኝ ብሎ በየኮማንድ ፖስቱ ጽህፈት ቤት እዛ ቢሮቸው ሂዶ ያለቅሳል። እንዲህ ምንድን ነው 30 ደቂቃ ሳይደርስ አሁንም እንደገና ምን ላይ ናችሁ? በቃ እኔ እኮ ሙቻለሁ እኮ ይገለኛል እኮ ይላል። አስቡት እንግዲህ የኦሮሚያ የድርጅት ጽህፈት ቤት ኃላፊ የሆነው አብይ ሪፖርት አምጣ ስለተባለ በየኮሪደሩ ሂዶ ሽንት ያዘኝ ብሎ እንደዚህ ስል ምን ለማለት ነው? በውስጡም የአብይ ተላላኪዎች አብይ ወዶ ሳይሆን አብይን ፈርቶ አብይ አሸብሯቸው ነው የሚገዙት የሚላላኩት፣ የሚገሉት። በውስጥም እንደዚሁ አስፈራርቶ ነው አብይ የሚጠቀማቸው። ስለዚህ አንዳንዶቹ አሉ ለማለት ነው ያሉ፣ አንዳንዶቹ መረጃ የሚሰጡ፣ የተለያዩ ጥያቄዎችን አልፎ አልፎ የሚጠይቁ ሰዎች ይኖራሉ። ይቀጥላል ይሄም ደግሞ። ስለዚህ case number 2 ላይ ያቀረብኩት በአማራ ክልል ኮማንድ ፖስት ሪፖርት እና ግምገማ ላይ የቀረበው ጥያቄና አብይ የሰጠው ምላሽ በጣም አስፈሪ ነው። አብዛኛው የኢትዮጵያ ሕዝብ አምራች ስላልሆነ አትጨነቁ፣ ሞተ ተፈናቀለ ብላችሁ አትጨነቁ ብሎ አብይ መልስ ሰጣቸው። ስለዚህ የመከላከያ አመራሮች አፋቸውን ይዘው ወጡ። ይሄ ነው የአብይ እንግዲህ አብዛኛው የኢትዮጵያ ሕዝብ ዋጋ የለውም ብሎ ተናገረ። ስለዚህ ዋጋ የለውም ከተባለ አትጨነቁ፣ አትጨናነቁ፣ ሞተ ተፈናቀለ ብላችሁ አታስቡ፣ ቀጥሉበት ብሎ አብይ እንግዲህ ሲያዝ የህዝብ ብዛትን መቀነስ ላይ ነው። ለስልጣኑ ብሎ የህዝብ ብዛት ቅነሳ ላይ የተጠመደ ግለሰብ ነው አብይ፣ ለስልጣኑ ብሎ። ለዛም ራዕይ ያለው ኢትዮጵያን ለመግዛት የኢትዮጵያ ህዝብ ብዛትን መቀነስ፣ ይሄ ነው የአብይ ራዕይ እቅድ። ስለዚህ ይሄ የመጀመሪያ ደረጃ መረጃ ነው። Case 2 ብዬ ያቀረብኩት። Case ሶስተኛው case ደግሞ ብዙዎቻችሁ የሚታውቁት ነገር ነው። በሚዲያም ስለተላለፈ ብዙ የሚያስለፋ ነገር አይደለም። አብይ ምን አለ? አንድ ወቅት ብዙ ስራ አጥ ወጣቶች በኢትዮጵያ ስላሉ ለ20 ዓመታት ጦርነት ማካሄድ እችላለሁ ብሏል። ይሄ በሚዲያ ተላልፏል። ብዙ ስራ አጥ ወጣቶች ስላሉ ለ20 ዓመታት በተከታታይ ጦርነት ማካሄድ ይቻላል ብሏል። እናም ጥቂት ወራት ውስጥ ሚሊዮን ወታደር ማሰልጠን እንችላለን ብሏል። ምን ማለት ነው ይሄ? ጦርነቶቹ በእቅድ መሆኑን ልብ ብለዋል። ስለዚህ ብዙ ስራ አጥ ወጣቶች ስላሉ፣ አሁን ስራ አጥ ወጣቶች ስለሆኑ ለጦርነት ስራቸው ጦርነት እንዲሆን ማድረግ እንችላለን እንዳለው አድርጓል፣ እያደረገም ነው። አሁን ለምሳሌ ሰሞኑን በግድ በተለይ በኦሮሚያ በኃይል ወታደራዊ ምልመላ ይካሄዳል፣ እየተካሄደም ነው። የግዳጅ ነው ወደ ጦር ሜዳ የሚባል በየ6 ወሩ ይካሄዳል። ኦሮሚያ ውስጥ በየ6 ወር የድርጅት ጽህፈት ቤት document አዘጋጅቶ ለወረዳ አመራሮች ትዕዛዝ ይሰጣል። በየ6 ወር። I think ሌሎቹ ክልሎችም ተመሳሳይ ነገር አለ ብዬ ገምታለሁ። ለምን በኦሮሚያን በቅርበት ስለምከታተል ነው። እኔ እዛ በነበርኩ ጊዜም የተወሰኑ እቅዶችን ስለማውቅ ይቀለኛል ስለ ኦሮሚያ ማውራት። በአማራ ክልልም በደቡብም በሌሎቹ ክልሎችም ተመሳሳይ እንደሆነ መገመት ቀላል ነው። እና በየ6 ወር ወረራ ይካሄዳል። በየቀበሌዎቹ ላይ ወረራ ይካሄዳል። ወረራው ምንድን ነው? ወጣቶችን ማደን፣ ከመንገድ ላይ መያዝ፣ ከትምህርት ቤት ሲመለሱ መያዝ፣ ከገበያ መያዝ፣ ከዛ ወደ ጦር ማሰልጠኛ ማስገባት፣ ከዛ ወደ ጦር መላክ። ይሄ በየ6 ወር ኦሮሚያ ላይ እርግጠኛ ሁኜ የምናገረው ነው። ኦሮሚያ ላይ ይካሄዳል በየ6 ወሩ። አሁን ሰሞኑን ሌላ 6 ወር ጨርሶ ስለ እንትን ስላለ ወረራ እየተካሄደ ነው። በሁሉም ቀበሌዎቹ ላይ እያደኑ ነው። ወጣት የሚመስል ሰው ከመንገድ ላይ ይታፈናል፣ ወደ ጦር ማሰልጠኛ ይላካል። ከዛ በኋላ የሚያሰለጥኑት ደግሞ የሚያሳዝን ነው፣ የሚያሳዝን ነው። ለአገር ሳይሆን ለግለሰብ ወታደር ተደርጎ ነው የሚያሰለጥነው። ከዛ ከሰለጠኑ በኋላ ወይ ወደ ትግራይ ወይ ወደ አማራ ክልል ወይ ወደ ኦሮሚያ ክልል ይላካሉ፣ ወይ ወደ አፋር ክልል ይላካሉ። ከዛም እዛ ይሞታሉ። ስለዚህ ለምን አብይ በአደባባይ ስራ አጥ ወጣቶች ኢትዮጵያ ውስጥ ስለበዙ ለ20 ዓመታት ጦርነትን ማካሄድ እንችላለን፣ ቀላል ነው። በአንድ በተወሰነ ወራት ውስጥ ሚሊዮን ወታደር ማምረት ማሰልጠን ቀላል ነው ለኔ ብሎ እንዳወራ እያደረገም ነው። ያው የኢትዮጵያ ውስጥ ብርሃኑ ነጋ ትምህርት ቤቶችን ይዘጋል። ብርሃኑ ጁላ ደግሞ ማሰልጠኛዎችን ይከፍታል። ሁለቱም ብርሃኑዎች የአብይ አገልጋይ የሆኑ ብርሃኑዎች ወጣቶችን ለመከላከያ ያስረክባል። ያኛው ብርሃኑ ጁላ ደግሞ obviously በአብይ ትዕዛዝ ወጣቶችን በሰፊው እያሰለጠነ የህዝብ ቅነሳው እቅድን ያሳካል፣ እያሳካም ነው። ስለዚህ ይሄንን ብዙ ብዙ ጊዜን አልፈጅም። ለምን በሚዲያ ላይም ስለምታውቁት በየጊዜውም ሪፖርት ይደረጋል። ይሄ ብዙ ወጣቶች ስላሉን ለ20 ዓመታት በሚሊዮን እያሰለጠን ጦርነቶቹን ማካሄድ ስለምንችል ስላለ አብይ እያደረገም ነው። ያንን ብዙዎቻችን ስለምናውቅ እኔ ወደሚቀጥለው case ልሂድ፣ ልሻገር። አራተኛው case ትንሽ ወደኋላ መለስ ማለት እና አብይ የኦሮሚያ የኦህዴድ ድርጅት ጽህፈት ቤት በነበረበት ጊዜ ሲያስብ የነበረው፣ ሲናገር የነበረው ነገር ነው ማነሳ። በዛን ጊዜ አንድ እንግዲህ በተለያየ ጊዜ ያነሳል አብይ፣ በድርጅት ጽህፈት ቤት ኃላፊ በነበረበት ጊዜ ምንድን ነው አንድ ጊዜ የሰማሁት፣ አስቡት፣ በዛን ጊዜ አመጾቹ አላለቁም። ኦሮሚያ ውስጥ አመፅ ነበር፣ አማራ ክልል ውስጥ አመፅ ነበር። እና አብይ በዛን ጊዜ አመፁን ብዙ አይደግፍም። ወደ መጀመሪያ አካባቢ አመፁን ብዙ አይደግፍም። ለምን እንደሆነ አላውቅም። የሆነ ጊዜ ግን ይገለበጣል። ግን ወደ መጀመሪያ ምን አለ? ከዚህ ከኢትዮጵያ ሕዝብ 20 ሚሊዮን ብትጨርስ የቀረውን ይዘህ አገሪቷን ማሻገር ትችላለህ ብሎ አንድ ቀን አውርቷል። ይህንን እኔ ከሰማሁ በኋላ ብዙ ሰውን ጠይቄያለሁ፣ አመራሮችን፣ ምን ማለት ነው ከኢትዮጵያ ሕዝብ 20 ሚሊዮን ቢያልቅ የቀረውን ይዘህ ትሻገራለህ ማለት ምን ማለት ነው? አብይ እንደዛ ስል ምን ማለት ነው? ምን ይሄ እኮ በየቦታው ያወራል። 20 ሚሊዮን ከጨረሰ በኋላ ምን አይነት ህዝብ ነው፣ ወዴት እንደሚያሻግር ባናቅም አብይ ያወራል ብሎ ብዙ አመራሮችን ጠይቄያለሁ። እና አንድ ቀን በሱ መኪና ስንሄድ አብይ ነው የሚነዳ፣ ወደ ኢሊሌ ሆቴል እየሄደ ነበር አስታውሳለሁ። እኔና ደረጀ ገረፋት ሁሉ ኋላ ወንበር ላይ ቁጭ ብለናል። አብይ ክላሽ ይዞ ይነዳል፣ እየነዳ ያወራል። እና ምንድን ነው ያለ፣ በዛን ጊዜ የኦህዴድ ጽህፈት ቤት ኃላፊ ነበር። እነ ግርማ ብሩን ቀጥሬ ያለው፣ ግርማ ብሩ ከአሜሪካ መጥቶ ኢሊሊ እየጠበቀኝ ነው ምናምን አለን። ከዛ ወደዛ እየሄደ እኛ ደግሞ እሱ ጋር መተን ከዛ እስከዛ ድረስ ልሸኛችሁ ምናምን አለ። እስከ ኢሊሊ ድረስ ይዞን ሄደ። በመሀል ሲያወራ ወደ ስቴዲየም አካባቢ ስናልፍ ምንድን ነው ያለ፣ እኔ እኮ ኢትዮጵያን እገዛለሁ፣ I mean ኢትዮጵያን እገዛለሁ፣ ከዚህ ታያላችሁ፣ እኔ ኢትዮጵያን አላስተዳድርም፣ ጠቅላይ ሚኒስትር ምናምን ምናምን አልሆንም፣ ኢትዮጵያን ቀጥቅጬ እገዛለሁ አለ። እገዛለሁ አለ። አላስተዳድርም፣ እንደዚህ እንደ ጠቅላይ ሚኒስቴር ኃይለማርያም፣ ጠቅላይ ሚኒስቴር መለስ ዜናዊ ምናምን እንደዛ አይነት አስተዳደር የለም ኢትዮጵያ ውስጥ። እኔ 4 ኪሎ ከገባው ኢትዮጵያን እገዛለሁ ነው፣ እገዛለሁ፣ መግዛት ቃሉ ይህንን ተጠቅሞ እኔ በዛን ጊዜ ምንም እንደዚህ okay፣ ያው ከኦሮሚያ ሰው ጠቅላይ ሚኒስቴር ሆኖ አያውቅም። እገዛለሁ ስል ያው በዛን ጊዜ መግዛትና ማስተዳደር ራሱ ብዙም ልዩነት ላይኖራቸው ይችላል ብዬ ብዙም ጥያቄ አልሆነብኝም እና አልጠየቅኩም። በኋላ ነው የገባኝ። በኋላ ትዝ ስለኝ እንደዚህ ይሄ ኢትዮጵያን እገዛለሁ እንጂ አላስተዳድርም ብሎ ሲያወራን እኔ በዛን ጊዜ ምን ሆነን ነው፣ ምን ሆኜ ነው መጠየቅ ነበረብኝ ብዬ ራሴን እንግዲህ በዛን ጊዜ የፈለገ ሰው መጥቶ ህወሓትን ቢያሸንፍ ኢህአዴግን አሸንፎ ቤተመንግስት ቢገባ በቃ ማንም ጥያቄ አታነሳም፣ ጥያቄ አታነሳም። በዛን ሰዓት አብይ እንደዚህ ተገልብጦ ኢትዮጵያን እንደዚህ ጦርነት አውጆበት የህዝብ ቅነሳ ብሎ እንደዚህ ያደርጋል ብዬ እኔ አልገመትኩም። በዛን ጊዜ ማን ነው የገመተው? ሁሉም ሰው እኮ በዛን ሰዓት አብይን ስንደግፍ ነበር። የተወሰኑ ሰዎች ናቸው የተቃወሙት። እና በዛን ጊዜ አብይን ይህንን ቃል ስጠቀም እኔ ብዙም የሚጎዳ ቃል ሁኜ አልወሰድኩም። በኋላ ግን አደገኛ እንደሆነ ገባኝ። እና በዛን ጊዜ 20 ሚሊዮን ህዝብ ብንጨርስ ሌላውን ይዜ አገሪቷን እናሻግራለን ብሎ ሲያምን ይናገራል በየቦታ ደግሞ። ይሄ ምን ማለት ነው? ምን ማለት ነው? ስለዚህ አሁን በየቦታው በየ6 ወሩ ወጣቶችን አድኖ በጉልበት አፍኖ ወደ ጦር ሜዳ የሚወስደው አብይ በእቅድ ነው። አንዴ ለሱም እንዲመች ኢትዮጵያን ለመግዛት የህዝብ ቅነሳ ላይም ተጠምደዋል። ለዛም ይሆን ስራ እየሰራ ነው። ለምሳሌ በትግራይ ጦርነት I think በየ6 ወር ሳይሆን በዛን ጊዜ የትግራይ ጦርነት ጊዜ በየ3 ወሩ መሰለኝ busy ነበር ቀበሌዎቹ። እንዳውም ኮታ ተመድቦ አስታውሳለሁ፣ በየቀበሌ ስድስት ስድስት ወጣት አዋጡ ተብሎ፣ ስድስት ስድስት ሰው አዋጡ ተብሎ አንድ ሚሊሻ እንደው አጣው ሲባል ልጅን ስተባለ ልጁን የሰጠ ሚሊሻ አለ ኦሮሚያ ውስጥ። ኮታ በየቀበሌው ኮታ ተሰጥቶ በዛ መሰረት ህፃናትን ሰብሰብ አድርጎ ወደ ትግራይ ጦርነት ተልኳል። በዛን ጊዜ እሱም ያለ ደህና ስልጠና ዝም ብሎ ሁርሶ ጦላይ ምናምን ምናምን የሆነ 2 ወር ቸብ ቸብ አድርጎ ወደ እሳት። እና አንድ ቪዲዮ ሁልጊዜ የህፃናት ቪዲዮ፣ ህፃናቶች ተማርኮ በ TDF ተማርኮ በዛን ጊዜ interview ተደርጎ የተቀመጠውን ቪዲዮ ላጫውት።
ውትድርና ቤት በጣም ፈተና በዝቶብን ነበር። ብዙ ጠፍቶ እየሄዱ ጓደኛችን አጠገባችን ላይ እየገደሉ ብዙ ህፃኖችም ሞተዋል። ከኔ በታች
ጫናም ነበረ። ጫና መፍጠር ጀመሩ። ግን ውትድርና መግባት በእኔ እድሜ አይጠበቅብኝም ነበር። ውጊያው በጣም ከባድ ነው።
ያሉ ህፃኖችም አሉ ከኔ በታች ማለት ነው።
ቀን እረፍት የለም። ድንጋይ ካላገኘ ትተኛ፣ ዝናብ ላይ ትተኛ፣ እንደ ጅብ መሰል በቃ አንድ ሰው በዚህ ትመጣ ስህተት፣ ትልቅ ስህተት ነው። ትልቅ ስህተት ነው። የአገር ቤት ሞቴ ሰርግ ነው። ይሄ ሞቴ ቀብር የለም፣ ጅብ ትበላል። በጣም ችግር ነው። በቃ ምንም ጥቃሚ የለም። በቃ ጣይ እንደዛ ነው። ምግብ የለም። 3 ቀን ምንም አይበላም። ውጌ ሲገባ ማለት ራሽን አይመጣ መንገድ ምናምን ተባለ ነው አመራር። የራሱ ችግር መንግስት ነው። የሰራዊት ትግራይ በጣም ደስ ይላል። አይግልም በቃ የህዝብ እጅ ተሰጠ በኋላ ምንም አይጨናነቅም። ታስራል፣ አገር ቤት ትገባል። ምንም ችግር የለም። ማንም አይግደልም፣ ችግር የለም። ቁጭ በል ተባለ ነው። የእኛ ምግብ የሰጡ በቃ ቁጭ በልና ጎንፎ የበሉ ነበር። አሪፍ ነው።
አላማጣን ለማስመለስና መቀሌን ለመግባት በሚል ዘመቻ እንደተነገራቸው በዚሁ በማይመለከታቸው ጦርነት ነበር። በርካታ ህጻናት ሙተዋል፣ በጅብ ተበልተዋል፣ በድንጋጤ የማይናገሩም በርካታ ናቸው ብለዋል።
አለቆቻችን የሚሉን እስከ አላማጣ ምናምን የኛ ነው፣ መሬት የኛ ነው፣ እነሱ የያዙት እስከ አላማጣ የኛ ነው። ይህንን ከዛ ላይ አባረን እስከ መቀሌ መቆጣጠር አለብን ምናምን ሲባል ነበር። ድንጋጤው ያለ ነው ማለት ነው።
እነኚህ እንግዲህ እነኚህ ህፃናት በአብይ በግዳጅ ተመልምለው ወደ ጦርነት ወደ እሳት የተላኩ ልጆች ናቸው። እድሜያቸውን መገመት ትችላላችሁ። አሁን ከዛ ጊዜ ጀምሮ እስከ አሁን ድረስ፣ እስከ ዛሬ ድረስ፣ ዛሬ ኦሮሚያ ውስጥ በጉልበት ወጣቶችን እያደኑ እያባረሩ ወደ ስልጠና፣ ወደ መከላከያ ስልጠና እያስገቡ ወደ ለእሳት እያዘጋጁ ነው። ዓላማው ምንድን ነው? የአብይ ስልጣን ነው። የመግዛት፣ የማስተዳደር ሳይሆን የመግዛት ዓላማ። እናም ዞሮ ዞሮ የኢትዮጵያ ሕዝብ ብዛትን የመቀነስ ይጨምራል እና አጠቃላይ ስልጣን ሳይኖርም ስልጣን 4 ኪሎም ከያዘ ከተቆጣጠረ በኋላም አብይ የኢትዮጵያ ሕዝብ ብዛት መቀነስ አለበት ብሎ ያምናል። እንዴት ነው መቀነስ ያለብን? ተከታታይ ጦርነት በማካሄድ አንዱ ወሳኝ ስትራቴጂ እንደሆነ፣ ጦርነትን እንደ ጋሻ መጠቀም፣ ጦርነትን እንደ መሳሪያ መጠቀም፣ መሳሪያው ደግሞ ምንድን ነው? የህዝብ ብዛትን በመቀነስ ስልጣኑን መደላደል፣ ስልጣኑን ማመቻቸት እና ስልጣኑ ደግሞ የህዝብ ብዛት፣ የአሁኑ የኢትዮጵያ ህዝብ ብዛት ለምሳሌ 130 ሚሊዮን ብዛት ያለን ሀገር ለአብይ አይመችም። ስለዚህ መቀነስ አለበት። ለዛም ሲባል አንደኛ በራሱ ጦርነት በማወጅ፣ በራሱ ጸጥታ ኃይል በማደራጀት ህዝብን ይጨፈጭፋል። ወታደሮችንም አድርጎ ወታደርም እንዲሞት፣ ወታደር ሆኖም እንዲያልቅ ያደርጋል። ይሄ ደግሞ በትግራይ ጦርነት አይተናል። በትግራይ ጦርነት ከ1 ሚሊዮን ህዝብ በላይ ሞቷል። ከኢትዮጵያ ህዝብ 1 ሚሊዮን በቀላሉ ተቀንሷል።
የቆሰለ የህዝብ ብዛት እናውቀዋለን? አናውቅም። ሪፖርት ተደርጓል ለፓርላማ? አብይ አያደርግም። የትግራይ ጦርነት ላይ የሞተ የህዝብ ብዛት ይሄ በዓለም አቀፍ ጥናት ተካሂዶ ከ1 ሚሊዮን ህዝብ በላይ በትግራይ ጦርነት ብቻ እንደሞተ ተረጋግጧል። አብይ በራሱ መንግስት፣ በማፊያ መንግስት እንኳን ለፓርላማ፣ ለራሱ ፓርላማ አንድች ነገር ሪፖርት አላደረገም፣ አያደርግም። ስንት ህዝብ ነው የቆሰለ? የትስ ነው ያሉት? ዛሬ መንገድ ላይ ለማኝ የሆኑ ህፃናት በትግራይ ጦርነት ጊዜ እጅ ያጡ፣ አይን ያጡ፣ እግር ያጡ፣ አካል ያጡ በሺዎች የሚቆጠሩ በየከተሞቹ በአማራ ክልልም፣ በኦሮሚያ ክልልም፣ በደቡብም፣ በሁሉም ኢትዮጵያ አካባቢ አሉ። የአብይ ደንታው አይደለም። ዋናው የህዝብ ቁጥር እየተቀነሰ ነው። ዋናው አብዛኛው የኢትዮጵያ ህዝብ ዋጋ የለውም ብሎ ስለሚያምን አብይ የህዝብ ቅነሳ እያካሄደ ነው። ይሄ እየቆሰለ እያለቀ ያለው እንትን ስራ አጥ ስለሆነ መሞት አለበት፣ ሞት ስራው ነው ብሎ ያምናል። ስለዚህ ለዚህ ራዕይ የማይቋረጥ ጦርነት በኦሮሚያ ተጀመረ፣ በትግራይ ቀጠለ። አሁን አማራ ክልል 2 ዓመት ጨርሷል። በተለይ ቢያንስ ቢያንስ የትግራይ ጦርነት ቢያንስ ስንት ሰው እንዳለቀ በተወሰነ ደረጃ በዓለም አቀፉ እንቅስቃሴ የምናውቀው ነገር አለ። ነገር ግን በአማራ ክልል እና በኦሮሚያ ክልል ምንም ነገር አናውቅም። ምንም ነገር እንዳይታወቅ ተደርጓል። ስንት ሞተ፣ ስንት ህፃናት አለቁ፣ ስንት ወጣቶች አለቁ፣ በጦርነት ያለቀ፣ በድሮን ያለቀ የምናውቀው ነገር እንዳይኖር፣ ምንም አይነት ነገር እንዳይታወቅ ተደርጓል። ኦሮሚያ ክልልና አማራ ክልል የአብይ የግል ጦርነት የሚካሄድበት አካባቢ ምንም ሚዲያ አይገባም፣ ምንም ሪፖርት የለም። ስለዚህ ያለቀ ህዝብ በተለይ በአብይ እየተጨፈጨፈ እያለቀ ያለው በእነኚህ ክልሎች ሰፊ ህዝብ እያለቀ ነው። ነገር ግን ሪፖርት ስለማይደረግ መገመትም ይከብዳል። በኦሮሚያ ክልል ላለፉት 7 ዓመታት ጦርነት ተካሂዷል። በአማራ ክልል አስከፊ ጦርነት እየተካሄደ ነው። አስከፊ፣ በአማራ ታሪክ ተካሂዶ የማይታወቅ፣ በኦሮሞ ታሪክ አይተን የማናውቀው በኦሮሚያ ክልል ላይ በአብይ እየተካሄደ ያለው ጦርነት በጣም አስከፊ፣ ከባድ ነው። ለመገመትም ይከብዳል። እና የስንት ህዝብ ብዛት፣ ያለቀው ህዝብ ብዛት ያው ምንድን ነው የሚባለው? ላለፉት ለምሳሌ 100 ዓመታትን እንውሰድና የኦሮሞ ህዝብ ባለፉት 100 ዓመታት ያለቀውና በአብይ አህመድ ጊዜ ያለቀው ብናወዳድር በአብይ ዘመን ያለቀ ህዝብ በስንት እጥፍ ይበልጣል? 100 ዓመታት አለቅን ብለን የምናስቀምጠው 7 ዓመት ያለቅነው ይበልጣል። ይሄ በአብዛኛው ሰው የሚስማማ ነው። ይሄ ግን ቁጥሩን ማስቀመጥ አንችልም። ለምን? ሪፖርት ማዘጋጀት ተከልክሏል። ሚዲያ አይገባም ኦሮሚያ ውስጥ፣ ሚዲያ አይገባም አማራ ክልል ውስጥ። ስለዚህ የህዝብ ቅነሳው የአብይ እቅድ በተባለው በተቀመጠው እቅድ መሰረት እየተካሄደ ነው። ሁለተኛው ደግሞ አብይ እርስ በርስ ህዝቡ እንዲገዳደል እያመቻቸ ነው፣ እያቀደም ነው። በሁሉም አካባቢ የእርስ በርስ ጦርነት እንዲካሄድ በእቅድ የህዝብ ቅነሳ እቅድም ነው። አስከፊው የእልቂት እንዲመጣ እየተደረገ ነው። ብዙ ቦታ ሰው እንዲገዳደል ተደርጓል።
ሀቅ ነው ይሄ። ነገር ግን ለየት የሚያደርገው፣ የአብይ እቅድን ለየት የሚያደርገው ሰው ከፍተኛው አስከፊው እልቂት በኋላም አብይ መሪ ሆኖ ለመቀጠል ያስባል እኮ። አይችልም እንጂ ሰው ከተላለቀ በኋላ አብይ የቀሩትን 50 ሚሊዮን ህዝብ ለማስተዳደር ይሰራል፣ ያስባል። አይችልም እንጂ። ለዛም እንዲመቸው ለምሳሌ በየጊዜው ቤንሻንጉል ጉሙዝ ውስጥ ኦሮሞዎች ይጨፈጨፋሉ፣ አማራ ይጨፈጨፋል፣ ጉሙዞች ይጨፈጨፋሉ። አብይ እንደዚህ ያደርጋል። በአማራና በትግራይ መካከል እየተዘጋጀ ያለው፣ ከዚህም በፊትም ሲዘጋጅ የነበረው ሰፊ ነው። ኦሮሞና አማራ መካከል እየተዘጋጀ ያለው፣ ከዚህም በፊትም ሲዘጋጅ የነበረው በጣም አስከፊ የእርስ በርስ ጦርነት አብይ እያዘጋጀ ነው። በኦሮሞና በሶማሌ፣ በሶማሌና በአፋር፣ በሲዳማና በወላይታ፣ ሁሉም ቦታ የእርስ በርስ ጦርነትን አብይ እንደ መሳሪያ፣ እንደ ፖሊሲ ይዘው፣ አንደኛ የእርስ በርስ ጦርነት ማለት ግጭቶቹ እዛው ጎንዮሽ ግጭት ነው የሚሆነው፣ ከአብይ ጋር አይደለም። አብይ አስታራቂ ይሆናል። ሁለተኛ የህዝብ ቅነሳ አለ አብይ የሚፈልገው። ስለዚህ ለዛ ህዝቡ በጎንዮሽ ጦርነት busy እንዲሆን እያደረገ ነው፣ አድርጓልም። እዛ ላይ አይቆምም አብይ። የውጭ ወራሪ ኃይሎችን ጋብዞ ዜጎቹን ያስፈጃል አብይ። ለምሳሌ ትግራይን በኤርትራ አስፈጅቷል። ይሄ ምንም ከታሪክ የሚፋቅ ነገር አይደለም። እንዴት ዜጎቹን ከውጭ ኤርትራ ሰራዊትን አስገብቶ ያስፈጃል? ይሄ ምንም አብይ ይክዳል አይክድም? ይሄንን አይክድም። አማራ ህዝብን በሱዳን ሰራዊት እያስፈጀ ነው። ጋምቤላን ከሱዳን የመጡ እየፈጁ ነው። የደቡብ ኢትዮጵያ አካባቢ በተለይ በኬንያ በኩል የዳሰነች ህዝብ በየጊዜው እየተገደለ ነው። አፋር፣ ጅቡቲ ጭምር እንኳን፣ ጅቡቲ እንኳን አፋር ውስጥ ገብቶ ይገላል የጅቡቲ ሰራዊት። አፋር፣ የእኛን አፋርን አብይ ያስወርራል፣ ያስፈጃል። ዋናው ዓላማው ምንድን ነው? ለስልጣኑ ተብሎ የህዝብ ቅነሳ አለበት። ዋናው ነገር ግን ለአብይ እንዲመቻች የተወሰኑ ሰዎች ማለቅ አለባቸው። እዛው busy መሆን አለባቸው። አብይ የጦርነት ፕሬዚዳንት ቢባል ምንም ደስታው ነው። በጦር የደቀቀች ኢትዮጵያ ፕሬዚዳንት ቢባል አብይ ምንም ይደሰታል። ምንም ለሱ ጥያቄ አይሆንም። እና እሱ ላይ ጦርነት ላይ ብቻ የሚቆም ነገር አይደለም። አብይ የህዝብ ቅነሳን እንደ ዋና ግብ አድርጎ፣ ዋናው ግቡ የስልጣኑ ነው። የህዝብ ቅነሳ ደግሞ የህዝብ ብዛት ቅነሳ መቀነስ ጉዳይ መሳሪያ ነው። ህዝብ ከተቀነሰ ለስልጣኑ ይመቸዋል ለመግዛት። ስለዚህ የህዝብ ስለመቀነስ እቅድ በጦርነት ብቻ የሚመጣ አይደለም። በረሃብም ይመጣል፣ በበሽታም ይመጣል። ስለዚህ ረሃብ ካየነው የተፈናቀሉ ለምሳሌ ሚሊዮኖች አሉ በትግራይ፣ በአማራ፣ በኦሮሚያ የተፈናቀሉ፣ በቤንሻንጉል ጉሙዝ ብዙ ሚሊዮን ህዝብ ተፈናቅሎ በረሃብ እየሞተ ነው። አጠቃላይ 25 ሚሊዮን የሚሆን የኢትዮጵያ ህዝብ በረሃብ ውስጥ ነው።
ይሄ የ UNDP ሪፖርት ነው። የአብይ ችግር አይደለም። ይሄ አብይም ይፈልጋል ይሄንን። በሌላ ክፍል እመጣበታለሁ፣ ስለ በማስራብ ጦርነት ማካሄድ የሚለውን ሌላ ክፍል ውስጥ ልናነሳ ነው። ነገር ግን ረሃብ እንደ መሳሪያ ነው አብይ የሚጠቀመው፣ እንደ አገዛዝ መሳሪያ፣ እንደ ህዝብ መቀነሻ መሳሪያ፣ እናም እንደ ስልጣን መደላደል እንትን ስልጣኑን መደላደል ይፈልጋል። ለዛም ደግሞ ረሃብን ይጠቀማል አብይ። በመጨረሻም ለምሳሌ የበሽታን እንደ ጥሩ አጋጣሚ መጠቀም። አሁን በኢትዮጵያ ለመጀመሪያ ጊዜ ወባ በሽታ ድሮ በመድኃኒት በቀላሉ ታገኛለህ ኢትዮጵያ ውስጥ። ዛሬ ወባ ከያዘ ትሞታለህ፣ መድኃኒት አታገኝም። ኮሌራ ወረርሽኝ ነው ኢትዮጵያ ውስጥ። ድሮ እንደዚህ አይነት ነገር የለም። አብይ ይህንን እንደ መልካም አጋጣሚ ስለሚጠቀም ይፈልጋል። ድርቅን እንደ መልካም አጋጣሚ ነው የሚጠቀመው አብይ። የ2015 የቦረና ድርቅን ማስታወስ ቀላል ነው። ለአብይ ድርቅ ጥሩ አጋጣሚ ነበር። በዛን ጊዜ አብይ ምንድን ነው ያደረገው? ቦረና በድርቅ እያለቀ ያለበት ጊዜ ሌላ የዛ አካባቢ ያሉ የጎሳ ግጭት እንዲፋፋም ያደረጉት መዓት ነገር አለ። እሱን ሌላ ጊዜ ብናወራ ይሻላል። ብቻ አብይ ድርቅን፣ ረሃብን፣ በሽታን እንደ መልካም አጋጣሚ ነው የሚጠቀመው። ጦርነትን ብቻ አይደለም። ስለዚህ ከዛም አልፎ ለምሳሌ አብይ ወጣቶች ከሀገር እንዲሰደዱ ያደርጋል። በጦርነት ምክንያት የሚሰደዱ ብቻም ሳይሆን ተስፋ አሰጥቶ ከአገር እንዲሰደዱ ያደርጋል አብይ። በተለይ ከአረብ ሀገሮች ጋር ተስማምተው ከሀገር እንዲወጡ፣ በህገወጥም እንዲወጡ፣ በህገወጥ ሲወጡ ወጣቶች በየአቅጣጫው በስደት፣ በመንገድ ላይ በአውሬ ይበላሉ፣ በባህር ይበላሉ። የምንሰማው አስከፊ ዜና ብቻ ነው። እዛም ከደረሱ በኋላ እንግልት ነው። ስለዚህ በአብይ ዘመን ከሀገርም ወጣቶች እንዲወጡ ያደርጋል። የህዝብ ቅነሳ ስለሆነ መንገድ ላይም እንዲያልቁ ያደርጋል፣ እንዲሰቃዩ ያደርጋል። በተለያየ ብዙ ነገር ይጠቀማል አብይ። አሁን ይሄ እነዚህን እንደ መገለጫ ነው ያስቀመጥኩት እንጂ አራቱ case ኦች እኔ ያነሳሁት አራቱ case ኦች ተጨባጭ እኔ የማውቀው ነገር ነው። እነሱ አራቱም case ኦች የሚያሳዩት አብይ ከአፉ አምልጦ ሳይሆን አስቦ አቅዶ ቀን ተሌሊት የኢትዮጵያ ሕዝብን ለመቀነስ እየሰራ ነው። ለስልጣኑ ሲባል 50 ሚሊዮን ideal የህዝብ ቁጥራችን ነው ይላል። አብዛኛው የኢትዮጵያ ህዝብ ዋጋ የለውም ይላል። ሲያስፈልግ ስራ አጥ ወጣት ስላለ በሚሊዮን የሚቆጠር ወጣቶችም በአንድ በተወሰነ ወራት ውስጥ ማሰልጠን እንችላለን ይላል። ለተከታታይ 20 ዓመት ጦርነትን ማዋጋት እንችላለን ይላል። 20 ሚሊዮን ከየት እንዳመጣ አላቅም ያወራል። እና አጠቃላይ ይሄ የሚያሳየው ከዚህ የምንረዳው ጦርነቱ የአብይ ራዕይና እቅድ እንደሆነ እና በዛ መሰረትም እየተካሄደ መሆኑን እንረዳለን። ስለዚህ አብይ 4 ኪሎ እስካለ ድረስ ጦርነቱ የሚቆም አይደለም፣ አይቆምም። እንዳውም ወደ ሌሎቹ ግዛቶች፣ ክልሎች ሊስፋፋ ይችላል። ከዛም አልፎ ከኤርትራ ጋርም ጦርነት ልናካሄድ እንችላለን። ለአብይ ስልጣን ሲባል ጦርነቱ እየከፋ ይሄዳል እንጂ የሚቀንስ አይደለም። ለምን? በውስጡ በጭንቅላቱ አብይ አምኖ እያካሄደ ያለው በዛ መሰረት፣ በእምነቱ፣ በራእዩ፣ በእቅዱ መሰረት እያካሄደ ስለሆነ የሚቆም አይደለም። በሁለተኛ ደረጃ ማወቅ ዛሬ መናገር የምንችለው የኢትዮጵያ ሕዝብ እየቀነሰ ነው፣ እየቀነሰ ነው። የህዝብ ቆጠራ ቢካሄድ ብዙ ታምር ነው የምንሰማ፣ ብዙ ታምር ነው የምንሰማ። ያው ቅድም እንዳልኩ በትግራይ ጦርነት ብቻ ከ1 ሚሊዮን ህዝብ በላይ አልቋል፣ ሞቷል። ሌላው ምንም ሪፖርት የለም። በመንግስት በኩል፣ በአብይ በኩል ምንም ሪፖርት አይኖርም። በኦሮሚያና በአማራ ክልል ምንም አይነት የተደራጀ ሪፖርት አይኖርም፣ የለም። ሰው ግን እየረገፈ ነው። ይሄ ደግሞ ከመከላከያ አመራሮችም መስማት ማወቅ ይቻላል። ሰው በገፍ እየረገፈ ነው። ስለዚህ እንግዲህ 50 ሚሊዮን ብቻ ከሆነ አብይ የሚፈልገው በአጠቃላይ 80 ሚሊዮን ማለቅ አለበት እንደ አብይ ስሌት። 50 ሚሊዮን የሚፈልግ ከሆነ ሌላው የቀሩት 80 ሚሊዮን አብዛኛው የኢትዮጵያ ሕዝብ በአብይ ስሌት ሊያልቅ ነው። ስለዚህ ይሄንን መጠበቅ የለብንም። ሁሉም የኢትዮጵያ ሕዝብ ተነስተው ተባብረው ይህንን እንዲህ አይነት ሰው መገላገል ጊዜ የሚሰጥበት ጉዳይ አይደለም። ስለዚህ ስንተባበር ጦርነቱን ማስቆም እንችላለን፣ ሰውየውንም መገላገል እንችላለን። ስለዚህ በመተባበር መገላገል፣ ሁሉም ተነስቶ ለአንዴና ለመጨረሻ የኢትዮጵያ ሕዝብ ብዛት አብይ እንደሚለው ወደ ታች እየቀነሰ እየቀነሰ ለዘላለም ጦርነት ውስጥ መቆየት የለብንም። ስንተባበር ከጦርነት ወደ ሰላም፣ ወደ ፍትህ መሸጋገር ስለምንችል ጊዜ የሚሰጥ ጉዳይ አይደለም።